የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ያድናል፣ ይታደጋል፣ ያወጣል፣ ያሻግራል። ጋሻ ነው ኢየሱስ። ከለላ ነው ኢየሱስ። መኩሪያ ነው ኢየሱስ። መመኪያ ነው ኢየሱስ። ዋስትና ነው ኢየሱስ። መታመኛ ነው ኢየሱስ። ኃያል ነው ኢየሱስ። ንጉሥ ነው ኢየሱስ። በእልልታና በጭብጨባ እናከብረዋለን። የእግዚአብሔርን ቃል እናነብና እንጸልያለን። ሁለተኛ ዜና ምዕራፍ 20 ቁጥር 1 እስከ 13። ሁለተኛ ዜና ምዕራፍ 20 ቁጥር 1 እስከ 13። እንዲህም ሆነ፣ ከዚህ በኋላ የሞዓብና የአሞን ልጆች ከእነርሱም ጋር ምዑናውያን ኢዮሳፍጥን ሊወጉ መጡ። ወሬኞችም መጥተው ከባሕሩ ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆ ዓይነጋዲ በተባለች በሐሴሶን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳ ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ። እንዲህም አለ፦ አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብንስ መንግሥታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምህ የሚችል የለም። አምላካችን ሆይ፣ በዚህ ምድር የነበሩትን አሕዛብ ከሕዝብህ ከእስራኤል ፊት ያሳደድክ፣ ለወዳጅህም ለአብርሃም ዘር ለዘላለም የሰጣት አንተ አይደለህምን? እነርሱም የተቀመጡባት ለስምህም መቅደስን ሰርተውባት ክፉ ነገር፣ የፍርድ ሰይፍ ወይም ቸነፈር ወይም ራብ ቢመጣብን ስምህ ባለበት በዚህ ቤት ፊትና በፊትህ ቆመን በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ታድነናለህ አሉ። አሁንም እነሆ እስራኤል ከግብፅ ምድር በወጡ ጊዜ ያልፍባቸው ዘንድ ያልፈቀድህላቸው፣ ነገር ግን ፈቀቅ ብለው ያላጠፏቸው የአሞን የሞዓብ ልጆች የሴርም ተራራ ሰዎች እነሆ ለወሮታችን ክፋት ይመልሱልናል፣ ከሰጠኸንም ርስት ያወጡን ዘንድ መጥተዋል። አምላካችን ሆይ፣ አንተ አትፈርድባቸውምን? ይህን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። የይሁዳ ሰዎች ሁሉ ከሕፃናቶችና ከሚስቶቻቸው ከልጆቻቸውም ጋር በእግዚአብሔር ፊት ቆመው ነበር። ርዕስ ለምትይዙ ዓይኖችህ ወዴት ያያሉ? ዓይኖችሽ ወዴት ያያሉ? ይህንን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው አለ ንጉሥ ኢዮሳፍጥ። ምን እንደምናደርግ ግራ ገብቶናል። እንቆቅልሹን መፍታት፣ የኃይለኞችን ቀስት መስበር አንችልም። ዓይኖቻችን ሁሉን ወደምትችል ወደ አንተ ናቸው አለ። የይሁዳ ሰዎች ሁሉ ከሕፃናቶቻቸው ጋር ሳይቀር፣ ከልጆቻቸው ጋር ሳይቀር ከኢዮሳፍጥ ጋር በእግዚአብሔር ፊት ቆመው ነበር። ኢዮሳፍጥ የመጣበትን ታላቅ ወገን እንቃወም ዘንድ አቅም የለንም፣ የምናደርገውንም ደግሞ አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው አለ። ይህን ተግዳሮት የምታርቅልን፣ ይህን ታላቅ ኃይል የምትሰብርልን፣ ይህንን እንቆቅልሽ የምትፈታልን፣ ይህንን ጭንቀት አስወግደህ የምታሳርፈን አንተ ነህ። ስለዚህም ዓይኖቻችን ወደ አንተ ናቸው አለ ኢዮሳፍጥ። ዓይኖች አስቸጋሪ ሁኔታ ሲገጥምህ፣ ልትገፋው፣ ልትጥለው፣ ልትቋቋመው የማትችለው ነገር ሲገጥምህ፣ ልትረታው የማትችለው ነገር ሲገጥምህ፣ ወይም በምቾት ስትከበብ፣ ስኬት በስኬት ላይ ስትሆን፣ ድል በድል ላይ ስትሆን፣ ክብር በክብር ላይ ስትሆን፣ ሰው ትልቅ ሲያደርግህ፣ ሲክብህ፣ ማዕረግ ሲደረደርልህ፣ ሲመችህ ወይ ስትቸግርህ፣ ስትወጣ ወይ ስትወርድ፣ ስትስቅ ወይ ስታዝን፣ ሲጎድልብህ ወይ ሲሞላብህ ዓይኖችህ ወዴት ያያሉ?
እንደ እግዚአብሔር ሰው፣ በክርስቶስ ኢየሱስ ደም እንደተዋጀ ሰው፣ ዳግም እንደተወለደ ሰው፣ እረኛ እንዳለው ሰው ሲጎል ወይ ሲመችህ፣ ስታጣ ወይ ስታገኝ ዓይኖችህ ወዴት ያያሉ? የኔ ወንድም፣ ዓይኖችህ ወዴት ያያሉ? እህቴ፣ ዓይኖችሽ ወዴት ያያሉ? ኢዮሳፍጥ ለእነዚህ ሁለት የሕይወት ገጽታዎች ምሳሌ ሊሆን በሚችል መንገድ ዓይኖቹን ወደ እግዚአብሔር አደረገ። አንዳንዶች በእንደዚህ አይነት አስቸጋሪ ሁኔታ ውስጥ ወይም ደግሞ ምቹ በሆነ ሁኔታ ውስጥ ዓይኖቻቸውን ወደ ራሳቸው ያደርጋሉ። ራስ ተኮር ወይም self centered ይሆናሉ። አንዳንዶች በአስቸጋሪ ሁኔታ ውስጥ ወይም ምቹ በሆነ ሁኔታ ውስጥ ወደ ሌሎች ሰዎች ያያሉ። አንዳንዶች ወደ ሀብታቸው፣ ወደ አቅማቸው፣ ወደ ገንዘባቸው፣ ወደ ጉልበታቸው ያያሉ። ዓይኖችህ ወዴት ያያሉ? አንተ በዚህ ሰዓት ወዴት እያየህ ነው? እንዲህ ይላል ስለ ዖዝያን ሲናገር የእግዚአብሔር ቃል ሁለተኛ ዜና 26 ከ4 እስከ 5 ላይ፣ አሜስያስ እንዳደረገው ሁሉ በእግዚአብሔር ፊት ቅን ነገር አደረገ። እግዚአብሔርንም መፍራት ባስተማረ በዘካርያስ ዘመን እግዚአብሔርን ይፈልግ ዘንድ ልብ አደረገ። እግዚአብሔርን በፈለገ ጊዜ እግዚአብሔርም ነገሩን አከናወነለት። ኢዮሳፍጥ በንግስናው መጀመሪያ ጊዜ፣ ዙፋን በወጣባቸው የመጀመሪያ ዓመታት፣ ነገሮች በተሳኩለት የመጀመሪያ ዓመታት እግዚአብሔር ይፈልግ ዘንድ ነገር መንገዱን አቀና። በፍጹም ትሕትና፣ በፍጹም ፈሪሃ እግዚአብሔር እግዚአብሔርን ፈልጎታልና እግዚአብሔር ነገሩን አሳካለት። በዚሁ ምዕራፍ 16፣ 26 16 ላይ ወረድ ስትሉ እንዲህ ይላል፣ ነገር ግን በበረታ ጊዜ ለጥፋት ልቡን ታበየ፣ አምላኩን እግዚአብሔርን በደለ፣ ወደ መቅደስም ገብቶ የጣዖት መሠዊያው ላይ አጠነ። ጉልበት ሲያገኝ፣ ኃይል ሲያገኝ፣ እግዚአብሔር ብርታት ሲሰጠው፣ ሞገስ ሲሰጠው፣ አቅም ሲሰጠው፣ በዙሪያው ባሉ ሁሉ ላይ ኃያልነቱ ሲገለጥ ኢዮሳፍጥ ንግስናው አልበቃ አለው። ስለዚህ ወደ ካህናት አገልግሎት ገብቶ ያጥን ዘንድ ገባ። 80 ካህናት መጥተው ንጉሥ ኢዮሳፍጥ ሆይ እረፍ፣ ይህ ለአሮን ዘሮች የተሰጠ አገልግሎት እንጂ ያንተ አይደለም ሲሉት አልሰማም አለ። ዓይኖቹን ከእግዚአብሔር ላይ አንስቶ ወደ ራሱ አየ። በዛን ጊዜ ባለራእዩ አናኒ እንዲሁም ወደ አሳ ደግሞ አየ። አሳ ወደሚባለው ንጉሥ፣ ኢዮሳፍጥ ከራሱ ላይ አንስቶ ደግሞ አሳ ወደሚባለው ንጉሥ፣ ጦርነት ሲመጣ፣ ተቃዋሚ ሲመጣ፣ የሚገዳደረው ሲመጣ ወደ አሳ አየ። እግዚአብሔር እንዲህ አለው። በዛን ጊዜ ባለራእዩ አናንያ ወደ ይሁዳ ንጉሥ ወደ አሳ መጥቶ እንዲህ አለው፣ በሶርያ ንጉሥ ትታመን ዘንድ በአምላክ በእግዚአብሔር አልታመንክምና፣ ስለዚህ የሶርያ ንጉሥ ጭፍራ ከእጅህ አምልጧል። ከዚህ በኋላ ትወድቃለህ፣ ትሸነፋለህ። ዓይኖችህን ማሸነፍ እንድችል ካደረገ ከኃያሉ እግዚአብሔር ላይ አንስተሃልና ትወድቃለህ አለው። በታመመም ጊዜ ባለመድኃኒት እንጂ እግዚአብሔርን አልፈለገምና ሞተ። እግዚአብሔርም ገሰፈው። የኔ ወንድም፣ ዓይኖችህ ወዴት ያያሉ? እህቴ፣ ዓይኖችሽ ወዴት ያያሉ? መልስ ለእኔ የሚፈልግ ሳይሆን ለአንቺ የሚፈልግ ጥያቄ ነው። አንዳንዶች ወደ ራሳቸው ያያሉ። ሉቃስ 12:16 ላይ አንድ ባለጠጋ ሰው እናያለን፣ ሁላችን የምናውቀው። ይህ ባለጠጋ ሰው አረሰ፣ አመረተ፣ ምርቱ እጅግ በዛለት። ጎተራውን ማስፋት ግዴታ ሆነ። የት ልክተተው ያመረትኩትን? የት ላርገው? እንግዲህ ጎተራዬን አስፍቼ እከተዋለሁ። አንቺ ነፍሴ ብዪ ጠጪ፣ ለብዙ ዓመት የሚሆን በረከት አለሽ አለ። እግዚአብሔር ሰጠኝ አላለም። እግዚአብሔር አደረገልኝ አላለም። ሊያመሰግነው ጊዜ አልነበረውም። አንቺ ነፍሴ ሆይ ብዪ ጠጪ አለ። ወደ ራሱ አየ።
መልአኩ መጣና እንዲህ አለው፣ አንተ ሰነፍ፣ ነፍስህን በዚህ ሌሊት ሊወስዷት ይመጣሉ አለው። ብርቱ ሰው አልነበረም። ጠንካራ ሰው አልነበረም። አራሽ ሰው አልነበረም። አምራች ሰው አልነበረም። ምን ቢበረታ፣ ምን ብርቱ ቢሆን፣ ምን ኃያል ቢሆን፣ ሰው ያለ እግዚአብሔር ሰነፍ ነው። ሰው ያለ እግዚአብሔር ደካማ ነው። አንተ ሰነፍ አለው። አንዳንዶች ወደ ሌሎች ያያሉ፣ አንዳንዶች ደግሞ ወደ ራሳቸው ያያሉ። ሁሉን ቻይ የሆነው እግዚአብሔር በዙፋኑ ላይ ነው። ማዳን የሚችለው እግዚአብሔር፣ መታደግ የሚችለው እግዚአብሔር፣ ጨለማን ማንጋት የሚችለው እግዚአብሔር፣ እንቆቅልሽ መፍታት የሚችለው እግዚአብሔር፣ ደካማውን ከትቢያ ላይ ማንሳት የሚችለው እግዚአብሔር፣ ከረግረግ ማጥ መሳብ የሚችለው እግዚአብሔር፣ ከሞት ሸለቆ ማውጣት የሚችለው እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በዙፋኑ ላይ ነው። ዓይኖችህ ወዴት ያያሉ? ኢዮሳፍጥ ከ870 እስከ 845 ዓመተ ዓለም ድረስ በኢየሩሳሌም የነገሰ የይሁዳ ንጉሥ ነው። ከ25 ዓመት በላይ ንጉሥ ሆኖ አስተዳድሯል። ባነበብነው የንባብ ክፍል ውስጥ እንደተጻፈው ከሶርያ ታላቅ ሰራዊት ሲመጣበት ኢዮሳፍጥ ፈራ። ፍርሃት ተፈጥሯዊ ነው ወዳጆች። ምንም አልፈራም፣ አንድ ነገር አልፈራም የሚል ሰው በኖርኩበት የሕይወት ዘመን ገጥሞኝ አያውቅም። ፍርሃት ተፈጥሯዊ ነው። ከተፈጥሯዊ አልፎ ጉዳት የሚሆነው መስመሩን ሲስትና በእግዚአብሔር መደገፍ ስናቆም ነው። የሚያድነን በራችን ሲመስለን፣ መስኮታችን ሲመስለን፣ በቤታችን ያለው በትር ሲመስለን፣ በቤታችን ያሉት ሰዎች ሲመስሉን፣ ያን ጊዜ ፍርሃታችን ለጥፋት ይሆናል። በፈሪሃ እግዚአብሔር ውስጥ ሆነን ነገሮችን ብንፈራቸው ወደ ድልና ወደ ስኬት እንመጣለን እንጂ አንጠፋም። ኢዮሳፍጥ ፈራ። ጠላት ለመቋቋም የእርሱ ኃይል እንደማይችል ያውቃል። ኢዮሳፍጥን መጀመሪያ ላይ ስታዩት የመጀመሪያው ስራው ሰራዊት ማደራጀት ነበር። ወታደር አደራጅቶ ነበር። በየከተሞች አስቀምጦ ነበር። ግን የመጣበትን ይህን ኃይል ለመቋቋም ግን አቅም የለውም። ስለዚህ ምን አረገ? ሁሉን ቻይ እግዚአብሔርን ሊፈልግ በይሁዳ ሁሉ ላይ ጾም አወጀ። አቅመ ቢስ መሆኑን ተናዘዘ። አልችልም፣ ብርታቴ አንተ ነህ፣ ጉልበቴ አንተ ነህ፣ ኃይሌ አንተ ነህ፣ መጠጊያ አንተ ነህ። የትናንቱን ጨለማ ያሳለፍከኝ፣ የትናንቱን ክፉ ቀን ያሻገርከኝ ጥበቤ አልነበረም፣ ማስተዋሌ አልነበረም፣ አንተ ነህ፣ ዛሬም አንተ ነህ አለው። ልብ በሉ። በቅርብ ያሉት ጠላቶቹ በማንኛውም ሰዓት ወደ ኢዮሳፍጥ መምጣት ይችላሉ። እጅግ ቅርብ ናቸው። ዋካታቸው፣ ድምፃቸው ሊሰማ ይችላል። ብዛታቸው በሩቅ ዓይኑ ያየዋል። እንደ ሰውኛ ከሆነ በዚህ ሰዓት ሰውኛ መፍትሄ ሰራዊት ማደራጀት፣ ትጥቅ ማስታጠቅ፣ ጦር ማሰለፍ፣ ምሽግ መቆፈር፣ ለመከላከል መዘጋጀት ነው የሰው መፍትሄው። ደግሞም ሌሎች ሰራዊት ማሰልጠን፣ በወታደር ላይ ወታደር ማዘጋጀት፣ የሚመጡትን ለመቋቋም መሞከር ነው ሰውኛ መፍትሄው። እሱ ግን በጭንቅ ሰዓት ሁሉን ትቶ በሚያየው ሰራዊት ፊት ተንበረከከ። በጠላቶቹ ፊት ተንበረከከ። በጭንቅ ሰዓት የኔ ጥበብ የኔ ኃይል አያድነኝም፣ ዓይኖቼ ወደ አንተ ናቸው አለው። የይሁዳ ንጉሥ ኢዮሳፍጥ ከተለመደው የተለየ አረገ። ጠላት እያየ ከበባውም እያየ የቅድሚያ ቅድሚያ ሰጥቶ እግዚአብሔር ሊፈልግ ጾም አወጀ። የመጾሚያ ሰዓት ነው። ኃይል አግኝቶ ምግብ በልቶ ጉልበት አግኝቶ ለውጊያ ለመቋቋም የመሰለፊያ ሰዓት ነው። እሱ ግን አይደለም፣ የምበላው ኃይሌና ጉልበቴ አያድነኝ፣ የምታድነው አንተ ነህ ብሎ ጾም አወጀ። ዓይኖቹን ወደ እግዚአብሔር አደረገ። አቅም ሲጠፋ፣ ጉልበት ሲዝል፣ ሁኔታዎች ሲያስጨንቁ፣ ሲያስፈራሩ፣ ግራ ሲገባህ ዓይኖችህ ወዴት ያያሉ? እህቴ ሆይ ዓይኖችሽ ወዴት ያያሉ? መቼም ዘመኑን ማስረዳት ማብራራት የሚያስፈልግ አይመስለኝም። ይሄ ዘመን ይሄን ይመስላል ብዬ መንገር የሚያስፈልገኝ አይመስለኝም። አንድ ሽበታም ሰው ፀጉር ቤት ሄደና ቁጭ አለ፣ ፀጉር ቤት ወንበር ላይ። እና ፀጉር ቆራጩ እየቆረጠው ሸብቻለሁ እንዴ አለው። እየቆረጥኩ ስጥልልህ ምን ትጠይቀኛለህ አለ ሰውየው። ስለዚህ ዘመኑ ይሄን ይመስላል ብዬ መናገር ወይም ማስረዳት እንደ ጸጉር ቤት እንዳለው ሰው ሸብቻለሁ ብሎ የመጠየቅ ያህል ነው። ዘመኑን ማብራራት የሚያስፈልግ አይመስለኝም። የሚሰማው ሁሉ ጆሮን ጭው ያደርጋል፣ ያስደነግቃል፣ ያስበረግጋል፣ እንቅልፍ ይነሳል። በዚህ ሁሉ በጠፋ ጊዜ ዓይኖችህ ወዴት ያያሉ? በዚህ ክፉ ጊዜ ዓይኖችህ ወዴት ያያሉ? በዚህ አስጨናቂ ጊዜ ዓይኖችህ ወዴት ያያሉ? ውል በጠፋበት በዚህ ጊዜ ዓይኖችህ ወዴት ያያሉ? ኢዮሳፍጥ ሁሉን ትቶ ዓይኖቹን ወደ እግዚአብሔር አቀና። የመጣብንን ታላቅ ወገን መቋቋም አንችልም፣ ነገር ግን ዓይኖቻችን ወደ አንተ ናቸው አለው። ግራ ገብቶናል፣ የምናደርገውንም አናውቅም። ነገር ግን ወደ አንተ እያየን ነው፣ አንተን እየጠበቅን ነው አለ። እሱ ብቻ አይደለም፣ ሕዝቡን ሁሉ አሰለፈ። አንድ ነገር ገብቶታል። ምሳሌ 21:31 እንዲህ ይላል፣ ፈረስ ለጦርነት ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። ፈረስ ለጦርነት ይዘጋጃል፣ ይፈጥናል፣ ፈጣን ነው፣ ብርቱ ነው። ድል የሚሰጠው ግን እግዚአብሔር ነው። እግዚአብሔር ድል እንዲሰጠው ፊቱን ፈለገ። ይሁዳ ሁሉ በእግዚአብሔር ፊት ተከማቸ። የእግዚአብሔር ሰዎች ቅድሚያ ሰጥተው ሊያደርጉት የሚገባው የመንፈሳዊ ሰዎች ቅድሚያ ተግባር በጸሎት መሠዊያ ስር መቆየት ነው። የጸሎት መሠዊያችን ምን ይመስላል? በዚህ አስቸጋሪ ጊዜ ወዳጆቼ ከኖርንበት ዘመን ይልቅ ሰው ሁሉ ዳኛ የሆነበት ዘመን ይመስለኛል። ሰው ሁሉ በየቤቱ የፍርድ ወንበር ላይ ተቀምጦ የሚፈርድበት ዘመን ይመስለኛል። በየታክሲው ላይ፣ በየጎዳናው ላይ እንዲህ ቢደረግ፣ እንዲህ ቢወሰን፣ እንዲህ ቢደረግ ይላል። ይጥላል፣ ያወጣል፣ ይዘረጥጣል፣ ይፈርዳል። ሰው ሁሉ ዳኛ ነው። አንድም ቀን agronomist ያልሆነ፣ ስለ ግብርና ያልተማረ ሰው የግብርናውን ጉዳይ ሊቅ ሆኖ ይተነትነዋል። አንድም ቀን አስፕሪን ሰጥቶ ማያቅ፣ ሕክምና ማያቅ ሰው ስለ ካንሰር ይተነትናል። እንዲህ ቢያደርግስ ሐኪሙ፣ እሱ ነው እኮ የተሳሳተው ይላል። አንድም ቀን ጦር ሜዳ ያልዋለ፣ ጅራፍ ያላጮኸ ሰው ስለ ረቀቁ ሚሳይሎች ያወራል። እንዲህ ቢተኮስ፣ ሰው ሁሉ ዳኛ ሆነዋል። አንተስ በዚህ ሰዓት ዓይኖችህ ወዴት ያያሉ? በዚህ አስጨናቂ ሰዓት፣ በዚህ ውስብስብ ሰዓት ልጆችህን ስታይ፣ ትዳርህን ስታይ፣ ሀብትህን ስታይ፣ መሰማሪያህን ስታይ፣ ዙሪያህን ስታይ ዓይኖችህ ወዴት ያያሉ? የኔ እህት፣ ዓይኖችሽ ወዴት ያያሉ? ዳዊት እንዲህ ይላል በመዝሙር 40 ቁጥር 1 ላይ፣ ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። ከጥፋት ጉድጓድ ከረግረግ ማጥ ጭቃ አወጣኝ፣ እግሬንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና። ጊዜ ወሰድኩ፣ ቆየሁ በፊቱ፣ ደጅ ጠናሁት፣ እንቆቅልሼን ነገርኩት፣ ችግሬን ነገርኩት፣ አቅሜን ነገርኩት፣ እግዚአብሔርም ደረሰልኝ። እንቆቅልሼንም ፈታ፣ ከረግረግ ማጥ ስቦ አወጣኝ አለ። ከሁሉ በፊት ዘመኑን ለመሻገር፣ ሁኔታውን ለማለፍ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር ዓይኖቻችንን ወደ እግዚአብሔር የምናቀናበት ዘመን ይመስለኛል። Busy ያደረጉን ነገሮች፣ ያሯሯጡን ነገሮች የጸሎታችንን መሠዊያ አፍርሰው የእኛን ቤት እንዳያፈርሱት ልንነቃ ይገባል። እግዚአብሔርን የምንፈልግበት ሰዓት ነው። የምንተክዝበት ሰዓት ነው። የምንጮህበት ሰዓት ነው። የሩጫ ሰዓት አይደለም። የሽቅድምድም ሰዓት አይደለም። ዓይኖቻችን ወደ እግዚአብሔር እንድናነሳ፣ ፊቱን እንድንፈልግ እግዚአብሔር ይርዳን። ለእርዳታ ወደ እግዚአብሔር መጮህ፣ አብዝቶ መጮህ፣ አብዝቶ መጣራት የሚያሻ ሰዓት ነው። አንድ ምሳሌ ትዝ አለኝ። አንበሳ፣ ሚዳቋና ጥንቸል በየስፍራቸው ተቀምጠዋል። አንበሳው እንዲህ ብሎ ይጸልያል። እግዚአብሔር ሆይ አብላኝ፣ አብላኝ፣ አብላኝ ይላል። ለፍጥረታት ሁሉ ምግብ የሚሰጥ እግዚአብሔር አይደል?
ፍጥረታትን ሁሉ የሚያኖር መጋቢያቸው እግዚአብሔር አይደል? አንበሳው አብላኝ አብላኝ ይላል። ሚዳቋ ተኝታ አውጣኝ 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 ትላለች። ጥንቸል ሩጫዋን ተማምና ተኝታለች። አንዴ ተፈናጥሬ አመልጠዋለሁ ብላ ተኝታለች። አንበሳው ቀና ሲል ጥንቸሏን አያት፣ ተወርውሮ ያዛት። አብላኝ ያለው በላ፣ አውጣኝ ያለው ወጣ፣ ያንቀላፋው ተበላ። ወዳጄ አውጣኝ ነው ሰዓቱ፣ አድነኝ ሰው ሰዓቱ፣ አሻግረኝ ነው ሰዓቱ። አይኖችህ በዚህ ሰዓት ወዴት ያያሉ? አይኖችህ በዚህ ሰዓት ወዴት ያያሉ? ወገኖች፣ ባለፉት ዓመታት የሆነውን ልብ ብለን ልናስተውል ይገባል። ሶሪያን ተመልከቷት፣ ሊቢያን ተመልከቷት፣ አሁን ደግሞ ዩክሬንን ተመልከቷት። ያማረ ቤትና ንብረት ነበራቸው። በተንደላቀቀ ቪላ ውስጥ ይኖሩ ነበር። መኪና ነበራቸው። እኛ ከያዝነው ይልቅ እጅግ የመጨረሻውን ሞዴል መኪና ነበራቸው። በባንክ ገንዘብ ነበራቸው። ቤታቸው ሙሉ ነበር። ደስታ ነበራቸው። የሚፈነጥዙበት ነገር ነበራቸው። ሽቅርቅሮች ነበሩ። ያማረባቸው ነበሩ። ሰው ንብረታቸውን እያየ የሚጓጓላቸው ነበሩ። ሰላም ነበራቸው። ነገር ግን ሁሉም በጥቂት ጊዜ ውስጥ እንደ ካብ ፈረሰ። የቆለሉት ፈረሰ፣ የካቡት ተናደ፣ የጨበጡት ተበተነ፣ የቆለፉት ተሰበረ። ከሞት የተረፉት ነፍሳቸውን ለማዳን ሸሹ። የሞተውን የሚቀብረው ጠፋ። ሌሎች ተሰደዱ። ከተሞቻቸው ወደ ድቢያ ተቀየሩ። በዚህ ክፉ ጊዜ ዓይኖችህ ወዴት ያያሉ? ለጸሎት ጊዜ አጥተሃል። አሳዛኝ እንዳንተ የለም። እግዚአብሔርን ለመፈለግ ጊዜ አጥተሃል። ወንድሜ ሆይ ንቃ። አንተ የምትተኛ ንቃ። አንቺ የምትተኚ ንቂ፣ ተነሽ። በእግዚአብሔር ፊት የምንጮህበት፣ ዓይኖቻችን ወደ ሕያው እግዚአብሔር የምናደርግበት ሰዓት ነው። ዓይኖችህ ወዴት ያያሉ? ዓይኖችሽ ወዴት ያያሉ? ልብ በል፣ ሜዳ ሲቃጠል ተራራ ይስቃል። እሳቱ ሜዳውን ሲጨርስ ወደ ጋራው ይወጣል። እዛው እያለ መጸለይ ያዋጣል። ዓይኖችህ ወዴት ያያሉ? ወደ መሰብሰብ፣ ወደ መጨበጥ፣ ወደ መቅደም፣ የተሳካ ወደ መሆን፣ ወደ ክብር፣ ወደ ዝና፣ ወደ ሽቅድምድም ወይስ ወደ ሕያው እግዚአብሔር? ዓይኖችህ ወዴት ያያሉ? ከሁሉ የሚቀድም ነገር አለ። አስቸኳይ ነገር አለ። አጣዳፊ ነገር አለ። ሩጫህን እሽቅድምድምህን ገታ አድርገህ ዓይኖችህን ወደ እግዚአብሔር አድርግ። ያድናል እግዚአብሔር፣ ይታደጋል እግዚአብሔር፣ ያሻግራል እግዚአብሔር። ከሚንቀለቀል እሳት ውስጥ ማውጣት ይችላል። በእሳት መካከል ባለፋችሁ ጊዜ አይልም፣ ከሚነድ እሳት ውስጥ ማውጣት ይችላል። ወዳጆቼ፣ ያየሁትን እግዚአብሔር ነው የምነግራችሁ። ከነደደ እሳት ውስጥ አልፌ አውቃለሁ። ይችላል እግዚአብሔር፣ ይችላል እግዚአብሔር። ዓይኖች ወዴት ያያሉ? እግዚአብሔር የሚሳነው ነገር የለም። ተወሳስቧል፣ ጨልሟል፣ ከብዷል፣ አቃተኝ ብሎ አይመለስም። ሁልጊዜ ኃያል፣ ሁልጊዜ ብርቱ፣ ሁልጊዜ አዳኝ፣ ሁልጊዜ ታዳጊ ነው። ያንተ ዓይኖች ወዴት ያያሉ? የእግዚአብሔር ቃል እንዲህ ይላል በሕዝቅኤል 22:30 ላይ፣ ቅጥርን የሚጠግን ምድሪቱን እንዳላጠፋት በፈረሰ በኩል በፊቴ የሚቆም ሰው በመካከላቸው ፈለግኩ፣ ነገር ግን አላገኘሁም። ቅጥሩ ፈርሷል። ምድሪቱ በኃጢአት ተበክላለች። ምድሪቱን እንዳላጠፋት በፈረሰ በኩል የሚቆም ሰው እንደ ነህምያ ያለ ሰው ፈለግኩ፣ አላገኘሁም። እግዚአብሔር ጩኸት፣ እግዚአብሔር ጥሪ ዓይኖቻችን ወደ እግዚአብሔር እንድናደርግ ይመስለኛል። የእኛም ብዙ ቅጥር ፈርሷል ወዳጆቼ። አማረ ግንብ ያማረ ግንብ ይሆን ቤታችሁ? የተዋበ አጥር ይኖረው ይሆን ቤታችሁ? ያማረ ነገር ይሆን ያላችሁ? ያለ ይመስላል እንጂ የብዙዎቻችን ቅጥር ፈርሷል። ወዳጆቼ፣ ዘረኝነት ተስፋፍቶ ሰውን በሰው የማወቅ ቅጥር ፈርሷል። ጎረቤትን በጎረቤትነቱ፣ ሰውን በሰውነቱ፣ ሰውን በማንነቱ፣ ሰውን በእግዚአብሔር ልጅነቱ፣ ሰውን በክርስቶስ ልጅነቱ የማወቅ ቅጥር ፈርሷል። የማክበር ቅጥር ፈርሷል። መገፋፋት፣ መጨካከን በርትቶ የመተሳሰብ የመተዛዘን ቅጥር ፈርሷል። ሰው ይገፋፋል፣ ይጨካከናል፣ እንዴት እንደሚያገኝ እንጂ። የእግዚአብሔር ስም የተባረከ ይሁን። የመገፋፋት በርትቶ የመተሳሰብ ቅጥር ፈርሷል። ጭካኔው አይሎ የርኅራኄ ቅጥር ፈርሷል። የታማኝነት ቅጥር ፈርሷል። ዝርፊያው አይሎ የታማኝነት ቅጥር ፈርሷል። የፍቅር ቅጥር ፈርሷል። የፍትህ ቅጥር ፈርሷል። የጽድቅ ቅጥር ፈርሷል። በእነዚህ በፈረሰበት በኩል የሚቆም፣ በእግዚአብሔር ፊት የሚጮህ ሰው እግዚአብሔር እየፈለገ ይመስለኛል። ዓይኖችህ ወዴት ያያሉ? ይሄ ሁሉ ቅጥር ፈርሶ ሰው ሌላ ቅጥር ለማፍረስ ያወራል። ይሄ ሁሉ ምን የመሰለ ወጋችን ተበላሽቶ ሌላ ነገር ለማበላሸት ይሯሯጣል። እኛ በክርስቶስ ደም የተዋጀን የእግዚአብሔር ልጆች ወደ ልባችን እንመለስ። እግዚአብሔር በፊቱ የሚሆን ሰው ይፈልጋል። ዓይኖችህ ወዴት ያያሉ? በፈረሰበት ቅጥር የሚቆም ሰው ይፈልጋል። ጭብጨባ በሌለበት ቦታ፣ ድምቀት በሌለበት ቦታ፣ ሰው በሌለበት ቦታ፣ ጭር ባለ ቦታ፣ ፍርስራሽ በሞላበት ቦታ በእግዚአብሔር ፊት የሚቆም ሰው እግዚአብሔር ይፈልጋል። ምስጋና በሌለበት ቦታ፣ ውዳሴ በሌለበት ቦታ፣ ሰራህ በማትባልበት ቦታ፣ ጸለይክ በማትባልበት ቦታ፣ መሠዊያህ በማይታይበት ቦታ ተሸሽጎ ስለፈረሰ ቅጥር የሚጮህ ሰው እግዚአብሔር ይፈልጋል። ዓይኖችህ ወዴት ያያሉ? ወደፊቱ የሚያይ ሰው እግዚአብሔር ይፈልጋል። ልጄ ዓይኖችሽ ወዴት ያያሉ? የሀገር ባላደራ ነን። የዘመን ተረኞች ነን። የትውልድ ባላደራ ነን። በክርስቶስ ደም የተዋጀን ዳግም የተወለደን የእግዚአብሔር ሕዝቦች ነን። በዙሪያችን ያለን ትውልድ ሁሉ ይመለከተናል። በሩቅ በቅርብ የሚጠፋው ሁሉ ይመለከተናል። የስንፍናችን ምክንያት ነው። የጽድቅ መጉደላችን ምክንያት ነው። ታማኝ ያለመሆናችን ምክንያት ነው። አማኞች እግዚአብሔርን በፈሩበት ሰዓት አገር ሰላም ይሆናል። የእግዚአብሔር ሰዎች እግዚአብሔርን ፈርተው ሲመላለሱ በየመስሪያ ቤት ጽድቅ ይሆናል። የእግዚአብሔር ሞገስ ምድሪቱን ይከድናታል። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ቃል እንዲህ ይላል፣ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ። ደስ አያሰኝም የምትላቸው ዓመታት ሳይደርሱ በጉብዝና ወራት ፈጣሪን አስብ። ቀን እያለ፣ ጉልበት እያለህ፣ ጤና እያለህ ፈጣሪን አስብ። አንድ ጊዜ አንድ ብርቱና ጠንካራ ሰው፣ ወጣት ነው፣ ምናልባት 30 ዓመት አያልፈውም። ድንገት ተያዘና ባለቤቱ ይዛው ስትሄድ አሞት እኔን ጠሩኝ፣ የቅርብ ሰዎች ነበሩ። እና ያንን ሰው ላነሳው አጠገቡ ስደርስ በመኪና ወደ ሕክምና ሊወስዱት ነው፣ ሄደዋል። ሸርተት ብሎ ሄደዋል። ጠንካራ ነው፣ ብርቱ ነው፣ ጉልበታም ነው። ብዙ እቅድ ነበረው፣ ግን ቆመ። ማንም መቼ እንደሚሄድ አይታወቅም። እግዚአብሔር በዙፋኑ ላይ አለ። በተሰጠን ዛሬ እግዚአብሔር እንድንፈልግ፣ እግዚአብሔር እንድናስብ እግዚአብሔር ይርዳን። የጨበጥነው ይበተናል፣ የያዝነው ነገር ያልቃል። ወዳጆች፣ እኔ መቼ ሽበቴ ነጭ እንደሆነ አላውቅም። መቼ አንድ ቀን ወጣት ነኝ ብዬ አፍሮ አበጥሬ መኪና ተራ እንደቆምኩ አጠገቤ ያለው ልጅ "ፋዘር ፈቅ በሉ" አለኝ። እንዴ አርጅቻለሁ እንዴ ብዬ ደነገጥኩ። ያኔ ነው ሲጀምረኝ። ዛሬማ ተጠናውቶኛል፣ አላስቸግርም፣ ገብቶኛል በደንብ። ወዳጄ፣ እንዴት እንደምትለወጥ አታውቀውም።
በጊዜህ እግዚአብሔርን ፈልግ። ጻድቅ በምቹ ጊዜ ይለምናል። ጻድቅ በምቹ ጊዜ የእግዚአብሔርን ፊት ይፈልጋል። እግዚአብሔር ይርዳን። እርግጥ ነው ከጸሎት በፊት የሚቀድም ነገር አለ። ጸሎት አደል እስካሁን ያልኳችሁ? ይሄ ጸሎት እንዲሰማ፣ ይሄ ጸሎት እንዲፈጸም የሚቀድም ነገር አለ። የፈረሰውን የጸሎት መሰዊያ መስራት ይቀድማል። ቂምን መተው፣ በደልን ይቅር ማለት ይቀድማል። ምሕረትና ይቅርታ ይቀድማል። ማቴዎስ 5:23 እንዲህ ይላል፣ እንግዲህ መባህን በመሰዊያ ላይ ብታቀርብ፣ በዚያም ወንድምህ አንዳች ባንተ ላይ እንዳለው ብታስብ፣ በዚያ በመሰዊያ ፊት መባህን ትተህ ከወንድምህ ጋር ታረቅ፣ ኋላም መጥተህ መባህን አቅርብ። ምንም የተስረቀረቀ ድምፅ ቢኖርህ፣ እንደፈለገ መሬት ላይ ተንበርክከህ ብትንከባለል፣ አቧራ በአቧራ ብትሆን፣ ለአንተ ነው ብትለው፣ ወንድምህን ተቀይመህ የምታመጣው ፋይዳ የለም። የማይምሩ አይማሩም። አራት ነጥብ። የፈጠጠ እውነት ነው ወዳጆች። ይሄ ከጸሎት በፊት ይቀድማል። ባለፈው 15 ቀን ይመስለኛል አንድ ዶክተር፣ ከሩዋንዳ የመጡ ዶክተር መንፈሳዊ ትምህርት ሲያስተምሩን እንዲህ አሉ። እኔ ዩኒቨርሲቲ ውስጥ ፕሮፌሰር ነኝ አሉ። የቀለም ትምህርት አስተምራለሁ፣ ደግሞ ፓስተር ነኝ አሉ። የሩዋንዳ ጠብ ጊዜ ጎረቤቶቻችን መጡና ሰባት ቤተሰቦቼን ገደሏቸው አሉ። አባቴን፣ ወንድሜን፣ እህቶቼን ሰባቱን ፈጇቸው። እናቴን መቷትና አቅመ ቢስ ስለሆነች የሞተች ስለመሰላቸው ትተዋት ሄዱ። ሬሳ ውስጥ ተኝታ ከ4 ሰዓት በኋላ ነቃች አሉ። ከዛ ስትነቅታ እናቴ ስትቆም አንድ ሕፃን ልጅ ሬሳ ትጠባለች። ልጇን አነሳችና እናቴ ልጅቷን እቤት ይዛ ሄደች አሉ። ቆይታ እናቴ ወደ አይምሮዋ ስትመለስ ልጅቷን ስታያት የእሳቸው የልጇ ልጅ ናት አሉ። ለካ ያቺ የምትጠባው የሞተችው የእሳቸው ልጅ ናት። ወዳጆቼ፣ ይህ አይደለም የገረመኝ አሉ እሳቸው። እና እኔ ፓስተሩ፣ እኔ ሰባኪው፣ እኔ ፕሮፌሰሩ መንፈሳዊ ትምህርት ላስተምር ሩዋንዳ ሄድኩና አሜሪካ ነው የምኖረው። ቆሜ ትምህርቱን ስጀምር ከዘመዶቼ ገዳዮች ሶስቱ ቁጭ ብለው አገልጋዮች ናቸው፣ መንፈሳዊ ትምህርት ሊማሩ ቁጭ ብለዋል አሉ። እግሬ ተንቀጠቀጠ አሉ። ሰውነቴ ራደ አሉ፣ አላበኝ አሉ። ጎንበስ ብዬ እግዚአብሔር ሆይ ምን ላርግ አልኩት አሉ። ምህረት አድርግ አለኝ አሉ። አባቴን ገለው፣ ወንድሜን ገለው፣ እህቶቼን ፈጅተው፣ አዎን ምህረት አድርግ አለኝ አሉ። ትንሽ ስቆይ አንተ ግብዝ መጽሐፉን አስቀምጥና ሂድ ቁጭ በል፣ ያልኖርከውን ምን ልታረግ ትሰብካለህ አለኝ። ጠራኋቸው አሉ። በሰው መካከል ያደረጉኝን ነገር ተናግሬ ምህረት አድርጌላቸዋለሁ ብዬ አወጅኩና አቀፍኳቸው አሉ። የአባቴን ገዳዮች እኛ በቲማቲም በሽንኩርቱ ተጣልተን መኮራረፋችንን ቢሰሙ ምን ይሉናል ወዳጆቼ? በትንሽ ገፋኸኝ ገፋኸኝ ተጣልተን ዓመት መሙላታችንን ቢሰሙ ምን ይሉናል? ይህ አይደለም የገረመኝ። ይህን ሁሉ አድርጌ ጨርሼ ሰዎቹ በጥፋታቸው ምክንያት ፍርድ ቤት ይመላለሱ ነበርና 25 ዓመት 20 ዓመት ተፈረደባቸው አሉ። ከዛ አዝኜ ይቅርታ አድርጌላቸዋለሁና እየጸለይን እያለን ባለቤቴ የሰዎቹ ሶስት ልጆች እኮ ችጋር ሊገላቸው ነው አለች አሉ። የአባቴ ገዳዮች፣ የወንድሜ ገዳይ ልጆች፣ ጭፍጭፍ አድርገው የገደሉ ልጆች ችጋር ሊገላቸው ነው አለች አሉ ሚስቴ። ምን ላድርግ ስላት እናምጣና እናስተምራቸው። አልደነገጣችሁም እናንተ? እኔ ብሆን እንደምሰብከው መሰላችሁ? እኔ ብሆን አሞኛል ሰውየው ሲናገሩ። ጠራንና አስተምረን ሶስቱም ከዩኒቨርሲቲ ተመረቁ አሉ። አሁን አጎቴ ብለው ይጠሩኛል። የቤተሰባችንን ታሪክ አያውቁትም። ክርስትና መንገዱ ይሄ ብቻ ነው። ሌላ አማራጭ የለውም። ሌላ ሁለተኛ የለውም። ወዳጄ ምህረት አርጊ። ጎረቤቴ ውሃ ደፋችብኝ ብለሽ አኩርፈሽ የመንግስተ ሰማያት መንገድ ላይ እንደቆመ ሰው መዘመር መቀለድ ነው። ምህረት፣ ፍቅር፣ ይቅርታ፣ ጽድቅ ከጸሎት ይቀድማል። ዮሳፍጥ እንዲህ ይላል፣ በለጋነት ዕድሜው በአባቱ በዳዊት መንገድ ሄደ። ከእርሱ በፊት የነበሩ ነገስታት እነ አክዓብ ያሳሳተውን የበኣልን አማልክት አልጠየቀም። የአባቱን አምላክ እግዚአብሔርን ፈለገ፣ ትእዛዙንም ተከተለ። ልቡም በእግዚአብሔር መንገድ ከፍ ከፍ አለ። በእግዚአብሔር ኮራ፣ በእግዚአብሔር ተጓደደ፣ በእግዚአብሔር ተማመነ። የኮረብታ መስገጃዎችን የማምለኪያ ዐፀዶችን ቆረጣቸው። ኢዮሳፍጥ ልቡን አጸዳ፣ ቤቱን አጸዳ፣ ሀገሩንም አጸዳ። መሳፍንቱ ሌዋውያንና ካህናቶቹ የእግዚአብሔርን ሕግ እንዲያስተምሩ ላካቸው። መሳፍንቱን ላከ፣ ሌዋውያንን ላከ፣ ካህናቱን ላከ። ኢፍትሐዊነት እንዲወገድ ለፍትህ ሰዎች ትምህርት ሰጠ። ፈራጆቹን እንዲህ አላቸው፣ ለእግዚአብሔር እንጂ ለሰው አትፍረዱ፣ እርሱም በፍርድ ነገር ከእናንተ ጋር ነውና የምታደርጉትን ተመልከቱ። አሁንም እግዚአብሔርን መፍራት በእናንተ ላይ ይሁን። በአምላካችን በእግዚአብሔር ዘንድ በደልና ለሰው ፊት ማድላት መማለጃም መውሰድ የለም። ሁሉን ተጠንቅቃችሁ አድርጉ፣ ፍትህ በይኑ አላቸው። ከዚህ በኋላ መንገዱን አቅንቷልና በፍጹም ልቡ ፈልጎታልና እግዚአብሔር ለኢዮሳፍጥ መለሰለት። እነዚህ ሁሉ ነገሮች ያደረገው ኢዮሳፍጥ ነገሮች በተረጋጉ ጊዜ፣ አገር ሰላም በሆነ ጊዜ፣ ችግር ሲመጣ በእግዚአብሔር ፊት የቆመው ኢዮሳፍጥ ተመለሰለት። በተሾምክ ጊዜ፣ ሰው በዙሪያ በከበበ ጊዜ የምታስቀድመው ምንድን ነው? ዓይኖችህ ወዴት ያያሉ? እኔ ልጅ ሆኜ አንድ ሰው ነበሩ። እኔ ወታደር ልጅ ነኝ። ወታደር ካምፕ ውስጥ ነው ያደግኩት። እና እሳቸው መኮንን ናቸው፣ ሻለቃ ናቸው። ልጅ ሆኜ እና በትረ መኮንን የሚባል በትር አለ። በትረ መኮንናቸውን ይዘው እንዲህ ነው የሚሄዱት። እንደዚህ ማድረግ ሲገባቸው እንዲህ ነው። አንዱ እግራቸው ደግሞ እጃቸው እንዲህ ይዘረጋል። ሲሄዱ ሜዳ ሞልተው ነው የሚሄዱት። ጎረቤት ሁሉ በሚስጥር ዓለም በጥፍሬ ይላቸዋል። ፊት ለፊት እሳቸውን የሚናገር ሰው የለም። ስለዚህ እሳቸው ሲመጡ መንገዱን ስለሚዘጉት ሰው ሁሉ ጥግ ጥግ ይቆማል። ስንት ሰው ሲሳካለት ዓለም በጥፍሬ መሰላችሁ? አሁን እሳቸውም ክብራቸውም የለውም። የዚህ ዓለም ኃያላን የሉም። ታላላቆች የሉም። ዓለምን ያራዷት ያንቀጠቀጧት የሉም። በዓለም ታሪክ ውስጥ እዚህ ይደርሳሉ፣ ዓለምን ሊያጠፉ ነው የሚባሉ የዓለምን ካርታ የቀየሩት የሉም። እሱ ግን በዙፋኑ ላይ አለ። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በዙፋኑ ላይ ነው። ዓይኖችህ ወዴት ያያሉ? በምቹ ጊዜ እግዚአብሔርን ለምን። እንዲህ ይላል፣ ሳኦልም እግዚአብሔርን ጠየቀ፣ እግዚአብሔርም በሕልም ወይም በኡሪም ወይም በነቢያት አልመለሰለትም። ሳኦልም ባሪያዎቹን ወደ እርሱ ሄጄ እጠይቅ ዘንድ መናፍስት የምትጠራ ሴት ፈልጉልኝ አለ። ሳኦል በምቹ ጊዜ እግዚአብሔርን አልፈለገውም። እግዚአብሔርን ለመፈለግ ጊዜ አልነበረውም። ወዳጆች፣ እግዚአብሔር ቃል እንዲህ ይላል፣ አሳ፣ ይሁዳ ሆይ፣ ብንያም ሆይ ስሙኝ። እናንተ ከእግዚአብሔር ጋር ስትሆኑ እግዚአብሔር ከእናንተ ጋር ነው። ብትፈልጉት ይገኝላችኋል፣ ብትተዉት ግን ይተዋችኋል። እናንተ ከእግዚአብሔር ጋር ብትሆኑ እግዚአብሔር ከእናንተ ጋር ነው። ሳኦል አልፈለገውምና ሲጨልምበት እግዚአብሔርን ሲፈልግ እግዚአብሔር ደግሞ አልተገኘለትም። ከአህያ ፍለጋ ከትቢያ ያነሳውን እግዚአብሔር ረስቶ ወደ ትቢያ ተመለሰ። ጻድቅ በምቹ ጊዜ እግዚአብሔርን ይለምናል። እግዚአብሔር ከፍ ከፍ ሲያደርግህ፣ ኃይልና ሁኔታ በእጅህ ላይ ሲሆን፣ ሁሉን ትችላለህ፣ ዓይኖቼ ወደ አንተ ናቸው በለው። ስትደክም፣ ስትቸገር፣ እንቆቅልሽ ሲበዛብህ ዓይኖቼ ወደ አንተ ናቸው በለው። ኢዮሳፍጥ ጌጠኛ ልብስ ለብሰው በጦር ፊት ለፊት የሚቆሙ ዘማሪዎችን አቆመ። በእግዚአብሔር ታምኖ፣ በእግዚአብሔር ኮራ፣ በእግዚአብሔር ተጓደደ፣ ያድነኛል አለ። እንደዛ ሴት፣ ያቺ ሴት ሬሳ አስተኝታ እግዚአብሔር ያስነሳዋል ብላ ነቢዩን ልትጠራ ሄደች። በእግዚአብሔር ኮራች። በመልካም ጊዜ በእግዚአብሔር ማሳ ላይ ዘርታለችና እግዚአብሔር ልጇን አስነስቶ አስታቀፋት። እግዚአብሔር በዙፋኑ ላይ ነው። ያድናል፣ ይታደጋል። በድንቅ አሰራሩ የጠራን ጌታችን መድኃኒታችን ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለም ያው ነው።
ዓይኖችህ ወዴት ያያሉ? ዓይኖችሽ ወዴት ያያሉ? ነገሩ የከበደ ቢሆን እንኳን፣ ውስብስብ ቢሆን እንኳን፣ የማይቻል ቢሆን እንኳን፣ መፍትሄ የሌለው ቢሆን እንኳን፣ ያበቃ የተቆረጠ ቢሆን እንኳን፣ አዋቂዎች ባለሙያዎች ተዘግተዋል ቢሉ እንኳን ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። ወደ ችግሩ ሳይሆን ወደ እግዚአብሔር ተመልከት እባክህ። እግዚአብሔር ሁሉን ይችላል። የምታመልከው አምላክ ሁሉን ይችላል። ዓይኖችህ ወዴት ያያሉ? እንጸልይ።